የዘንድሮ የአረንጓዴ አሻራ መርሃ ግብር በተለያዩ የሀገሪቱ ክፍሎች በደማቅ ሁኔታ እየተከናወነ ይገኛል። የፌዴሬሽን ምክር ቤት ዋና አፈ ጉባኤ አገኘሁ ተሻገርም በደቡብ ኢትዮጵያ ክልል አርባ ምንጭ ከተማ አስተዳደር የችግኝ ተከላ አካሂደዋል። የአረንጓዴ አሻራ ስራ እንደ ሀገር ከልመናና ድህነት በመውጣት ሀገራዊ ክብርን የምናረጋግጥበት ስለመሆኑም አፈ ጉባኤው አገኘሁ ተሻገር ተናግረዋል።
የአረንጓዴ አሻራ ፕሮግራም አካባቢን የመጠበቅ ጉዳይ ነው። የምግብ ዋስትናን የማረጋገጥ ጉዳይ ነው። ምግብ ዋስትና አረጋገጥክ ማለት ከድህነት ወጣ ማለት ነው። ከድህነት ወጣ ማለት ደግሞ ከልመና ወጣ ማለት ነው። ከልመና ወጣን ማለት ደግሞ አገራዊ ክብራችንን ጠብቀን ቀጠልን ማለት ነው። ድሃ ሆኖ ስለ ሀገራዊ ክብር መናገር አይቻልም።
በሀገር አቀፍ ደረጃ ችግኝ በመትከል ሀገራዊ አንድነትን ለማጠናከር እየተሰራ ስለመሆኑም አፈ ጉባኤው ገልጸዋል።
የምትተክል ሀገር የሚያጸና ትውልድ ማለት ሰላምን መትከል ነው። ልማትን መትከል ነው። መልካም አስተዳደርን መትከል ነው። አረንጓዴ አሻራችንን እያከናወን የአካባቢያችን ሰላም፣ የአካባቢያችን ደህንነት፣ የህዝባችን አንድነት፣ ወንድማማችነት መጠበቅ አለብን ማለት ነው።
በደቡብ ኢትዮጵያ ክልል በተከናወነው የአረንጓዴ አሻራ ስራ በሁሉም ዞኖች ተራሮች ተለይተው እየለሙ ነው ያሉት የክልሉ የመንግስት ዋና ተጠሪ አለማየሁ ባውዲ፣ ለዚህም የክልሉ ሕዝብ በአንድነት እየተሳተፈ ነው ብለዋል።
ሀገራችን አረንጓዴ የማልበስ ስራው የተሟላ እንዲሆን ክልላዊ ድርሻችን ለመወጣት ሁሉም ሕዝብ ተንቀሳቅሶ ተግባራዊ ሲያደርግ ቆይቷል። በሂደቱ ትልቅ ተሞክሮች የተገኘበት ነው። ከነዚህ ተሞክሮች መካከል አርሶ አደሮች፣ አርብቶ አደሮች ባልተለመደ መንገድ መትከል ብቻ ሳይሆን ማጽደቅም የህልውና ጉዳይ አድርጎ በመሰራቱ የደን ሽፋናችን ከፍ ብሏል ማለት ነው።
በክልሉ ዘንድሮ ከ395 ሚሊዮን በላይ ችግኞች እየተተከሉ መሆኑንም የክልሉ ግብርና ቢሮ ኃላፊ አቶ ኃይለማርያም ተስፋዬ ገልጸዋል።
በመጀመሪያው ምዕራፍ እንደ ክልላችን 1 ቢሊዮን 92 ሚሊዮን በላይ ችግኞችን ተክለናል። በዚህ ዓመት ወደ 435 ሚሊዮን በላይ ችግኝ ተዘጋጅቷል። በአንድ ጀንበር ደግሞ 55 ሚሊዮን ችግኝ እንተክላለን።
የመርሃ ግብሩ ተሳታፊዎችም ተግባሩን ባህል እያደረጉት መሆኑን ይገልጻሉ።
እዚህ ትምህርት ቤት ተማሪዎች ነን ብዙዎቻችን። ስለዚህ የመጣን የእኛንም ብቻ ሳይሆን የሌሎችንም የመንከባከብ ግዴታ አለብን። በዚህ አጋጣሚ ምን ማስተላለፍ ፈልጋለሁ፣ መትከል ብቻ አይደለም፣ የተከልነውን ደግሞ ዞር ብለን ምን ላይ ደረሰ የሚለውን ነገር ማየት አለብን።
በመርሃ ግብሩ ላይ የደቡብ ኢትዮጵያ ክልል ከፍተኛ አመራሮች ተሳትፈዋል። ለኢቲቪ ዜና አስረሳ ጎገሺ፣ አርባ ምንጭ።